በርከት ያሉ ጉዳዮችን ዛሬም እንደተለመደው ወደ አድማጮቻችን እያደረስን ቆይታ እናደርጋለን። በኔሽንስ ሊግ ጨዋታዎች ቀጥለው ተደርገዋል። ትናንት ምሽት ያልተጠበቁ ውጤቶች ተመዝግበውበታል። ጀርመን ጣሊያንን 5-2 በሆነ ውጤት አሸንፋለች። እንግሊዝ ሜዳዋ ላይ ከ1928 በኋላ ከባድ ሽንፈት ገጥሟታል። 4-0 በሆነ ውጤት በሃንጋሪ ተሸንፋለች። ኔዘርላንድስ እንደዚሁም ቤልጅየም ድል ቀንቷቸዋል። እነዚህ እንመለከታለን። የ2022ቱ የካታር ዓለም ዋንጫ 32ቱም ተሳታፊ ሀገራት ተለይተው ታውቀዋል። ትናንት አንድ የመጨረሻ ሀገር ይጠበቅ ነበረ። የነ ዮኤል ካምቤል ኮስታሪካ ወደ ዓለም ዋንጫ መግባቷን ትናንት በነበረው ጨዋታ አረጋግጣለች። ትናንት ምሽት ላይ የተሰማው ትልቁ የዝውውር ጉዳይ ዳርዊን ኑኔዝ አዲሱ የሊቨርፑል ተጫዋች መሆኑ ተረጋግጧል። እስከ 2028 ውል ፈርሟል። ከውል ስምምነቱ በኋላ የተናገረው ጉዳይ አለ፣ እሱን እንመለከታለን። ሪያል ማድሪድ ለኦሬሊያ ቹዋሜኒ የዝውውር አጠናቆ በማድሪድ የሚለብሰው የመለያ ቁጥርም በይፋ ተገልጿል። ማንቸስተር ዩናይትድ ተጫዋቾችን ለማስፈረም ጥረት እያደረገ እንደሆነ ይታወቃል። ቪቲንሃን ከፖርቶ ለማምጣት ፍላጎት አለው ተብሏል። ስኮት ካርሰን በማንቸስተር ሲቲ ለተጨማሪ አንድ ዓመት የሚያቆየውን የውል ስምምነት እንደፈረመ ነው የተገለጸው። ጂኒ ቫይናልደም ደግሞ የሊግ የዓመቱ ደካማ ፈራሚ ተብሎ ተመርጧል። እነዚህና ሌሎች ጉዳዮችን እያነሳን ከአድማጮቻችን ጋር ቆይታ እናደርጋለን። ሀሳባቸውን እንዲልኩ ከወዲሁ ጋብዛለሁ። ሞሊት በሀገር ውስጥ ጉዳይ ነው የምንጀምረው። ከኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ የምድብ የማጣሪያ ጨዋታዎች በኋላ የኢትዮጵያ ፕሪሚየር ሊግ በ26ኛ ሳምንት ትናንት ተመልሷል። የሊጉ መሪ ቅዱስ ጊዮርጊስ ከባህር ዳር ከተማ ጨዋታውን አከናውኖ 2-2 ተለያይቷል። ኦሴ ማውሊ 29ና 69ኛው ደቂቃ ላይ አንደኛውን በፍጹም ቅጣት ምት ነው ያስቆጠረው ለባህር ዳር ከተማ። ሃይደር ሸረፋ 36ኛው ደቂቃ ላይ በፍጹም ቅጣት ምት እንደዚሁም ደግሞ ተቀይሮ የገባው ከናን ማርክነህ 61ኛው ደቂቃ ላይ ሁለቱን የቅዱስ ጊዮርጊስ ግቦች ከመረብ አሳርፈዋል። ትናንት የጨዋታው ልዩነት ፈጣሪ የነበረው ኦሴ ማውሊ ነበር። ካስቆጠራቸው ጎሎች በተጨማሪ ወደ ግብነት ሊቀየሩ የነበሩ በርካታ ሙከራዎችን በጨዋታው አድርጓል። ለቅዱስ ጊዮርጊስ የተከላካይ እንደዚሁም የተከላካይ አማካኝ ተጫዋቾች ፈተና ሆኖ ነበረ። ይህ ጋና የፊት መስመር ተጫዋች ያሳለፈው የመጀመሪያውን አጋማሽ ያን ያክል ፈረሰኞቹ ጥሩ ነበሩ ማለት አይቻልም። በተለይም ደግሞ የአቻነት ግብ አስቆጠሩ እንጂ ከዛ ውጭ ወደ ግብነት የቀረበ ያን ያክል ሙከራ አላደረጉም። ባህር ዳር ከተማ ተደጋጋሚ ሙከራዎችን ባነሳውት በሆሴ ማውሊ አማካኝነት አድርገው ነበር። የመጀመሪያውም ግብ የተቆጠረው አለልኝ አዘነ የቅዱስ ጊዮርጊስ የመሃል ተጫዋቾችን ፕሬስ አድርጎ የተነጠቀውን ኳስ ነው ኦሴ ማውሊ ክፍተት አግኝቶ ከፍጹም ቅጣት ምት ሳጥን ውጪ አክርሮ ወደ ግብነት መቀየር የቻለው። ቅዱስ ጊዮርጊስ ከ7 ደቂቃዎች በኋላ ነበረ ምላሽ የሰጠው። ቸርነት ጉግሳ ላይ በተፈጸመ ጥፋት የተገኘውን ፍጹም ቅጣት ምት ሃይደር ሸረፋ በጥሩ ሁኔታ ነበር ወደ ግብነት እየቀየረው። እዚህ አጋጣሚ ላይ አሊ ሱሌማን ነው ጥፋት ሰርቷል የተባለው። እንደዚሁም international ዋና ዳኛ ማኑዌ ወልደ ጻድቅ ይሄንን ውሳኔ አሳልፈዋል። ነገር ግን በትክክል ፍጹም ቅጣት ምት ያሰጣል አያሰጥም የሚለው ትንሽ አከራካሪ ነው የሚመስለው። በሁለተኛው አጋማሽ አሰልጣኝ ኢንስትራክተር አብርሃም መብራቱ ቅያሮችን አድርጎ ማጥቃቱን የተሻለ እንዲሆን አድርጎት ነበረ። ቅዱስ ጊዮርጊስም በተመሳሳይ ጋቶች ፓኖም ወጥቶ ከነአን ማርክነን አስገብቷል። ግብም እንዲያገኝ ለቅዱስ ጊዮርጊስ አስችሎት ነበረ። ተደጋጋሚ ሙከራዎችን የመጀመሪያው አጋማሽ እንደተጀመረ በባህር ዳር ከተማ በኩል ተመልክተናል። ነገር ግን ግብ በማስቆጠር ወይም ወደ መሪነት መጥቶ የነበረው ቅዱስ ጊዮርጊስ ነው። ከዛ በኋላ ነው ተጨማሪ ግብ የተቆጠረበት። ባህር ዳር ከተማ አቻ ለመሆን ተንቀሳቀሰ፣ ጫና ፈጠረ። ያንንም አግኝቶ ወይም ተጨማሪ ግቦችን ለማስቆጠር ጥረት አድርጎ አንድ ግብ ብቻ በማስቆጠር ጨዋታው ተጠናቋል። ጨዋታው ሊጠናቀቅ የተወሰኑ ደቂቃዎች ሲቀሩት ቅዱስ ጊዮርጊስ የማሸነፊያ ግብ ለማግኘት ሙከራ አድርጎ ነበረ። ነገር ግን በቂ አልነበረም። ቅዱስ ጊዮርጊስ በሊጉ በአንድ ጨዋታ ከአንድ ግብ በላይ ዘንድሮ ሲቆጠርበት ትናንት ለመጀመሪያ ጊዜ ሆኖ ተመዝግቧል። ስለዚህ ቅዱስ ጊዮርጊስ ጥሩ ያልሆነ ክብረ ወሰን ነው ትናንት የተመዘገበበት። ሁለተኛ ተከታታይ ጨዋታውን ሙሉ 3 ነጥብ ያልወሰደበትም መርሃ ግብር ሆኗል። እንደምናስታውሰው በ25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በፋሲል ከነማ 1-0 ተሸንፎ እንደነበረ ይታወቃል። ስለዚህ ከሁለት ጨዋታ አንድ ነጥብ ብቻ ነው ማግኘት የቻለው። ነጥቡን 55 አድርሶ ከፋሲል ከነማ ጋር ያለውን የነጥብ ልዩነት ወደ 6 ከፍ አድርጓል። እርግጥ ፋሲል ከነማ ነገ ከሰበታ ከተማ አንድ ቀሪ ጨዋታ አለው። ያንን ጨዋታ ማሸነፍ የሚችል ከሆነ የልዩነታቸው ወደ 3 ዝቅ ይላል። ስለዚህ የዋንጫ ፉክክሩ አሁንም ይደራል ተብሎ ነው የሚጠበቀው። ባህር ዳር ከተማ 12ኛ ደረጃ ላይ ተቀምጧል። የነጥብ ብዛቱ 30 ነው። በዚህ መልኩ ትናንት ቅዱስ ጊዮርጊስና ባህር ዳር ከተማ በአቻ ውጤት መርሃ ግብራቸውን ፈጽሟል። 10 ሰዓት ላይ የተደረገው ጨዋታ መከላከያን ከወልቂጤ ከተማ አገናኝቶ ግብ ሳይቆጠርበት 0-0 ተጠናቋል። አሰልጣኝ ዮሐንስ ሳህሌ ከአምስት ጨዋታዎች በኋላ መከላከያን መምራት ትናንት ችሏል። ቢኒያም በላይ በመከላከያ በኩል ድሎችን ፈጥረው ነበር። ለራሳቸውም እንደዚሁም ለጓደኞቻቸውም እያመቻቹ ኳሶችን ማቀበል ችለው ነበረ። ነገር ግን ወደ ግብነት መቀየር አልቻለም። በወልቂጤ ከተማ በኩል በመልሶ ማጥቃት ጥቃቶችን ለመሰንዘር ሞክረው ነበርና አዲሱ አቱላ፣ ነገር ግን ወደ ግብነት አልተቀየረላቸውም። መከላከያ 9ኛ ደረጃ ላይ ይገኛል በ32 ነጥቦች። ወልቂጤ ከተማ በ31 ነጥብ 10ኛ ደረጃ ላይ ይገኛል። ሲዳማ ቡናን ከአርባ ምንጭ ከተማ ትናንት ረፋድ ላይ የተደረገው ጨዋታ 2-1 በሆነ ውጤት በአርባ ምንጭ ከተማ አሸናፊነት ተጠናቋል። ኤሪክ ካፓይቶ ነው 31 እና 43ኛው ደቂቃ ላይ ሁለቱን የአርባ ምንጭ ከተማ ግቦች ያስቆጠረው። ሰላዲን ሰይድ 37ኛው ደቂቃ ላይ ቡድኑን ወደ አቻነት መልሶ ነበረ። ሲዳማ ቡናን ፈጣን ምላሽም ነበር ሰጥቶ የነበረው። ቅድም እንዳነሳነው ኦሴ ማውሊ የትናንት የቅዱስ ጊዮርጊስና የባህር ዳር ጨዋታ ላይ ልዩነት ፈጣሪ ነበረ ካልን የአርባ ምንጭና የሲዳማ ጨዋታ ላይ ደግሞ ኤሪክ ካፓይቶ ነበረ ሁለት ግቦችን በማስቆጠር ልዩነት ፈጥሮ ቡድኑን አሸናፊ ማድረግ ችሏል። ሲዳማ ቡና በኳስ ቁጥጥር የተሻለ ሆኖ ተመልክተናል። አርባ ምንጭ ከተማ ደግሞ በመልሶ ማጥቃት ድሎችን ለመፍጠር ጥረት አድርጎ ነበረ። 56ኛው ደቂቃ ላይ በዚህ ጨዋታ ያኩቡ መሐመድ ሁለተኛ ቢጫ ካርድ ተመልክቶ ከሜዳ መውጣቱ ሲዳማ ቡናን ዋጋ ያስከፈለው ይመስላል። ተጫዋቹም ወጥቶ ሲዳማ ቡና የግብ ዕድሎችን ለመፍጠር ያን ያክል አልተቸገረም ነበረ። ነገር ግን ኳስና መረብን ማገናኘት ሳይችል ቀርቷል። ሲዳማ ቡና 40 ነጥቦችን ይዞ እዛ ያለበት ሶስተኛ ደረጃ ላይ ለመቅረት ተገዷል። ወይንም ደግሞ ከፋሲል ከነማ ጋር ያለውን የነጥብ ልዩነት ወደ 6 የሚያጠብበትን እድል ሳይጠቀምበት ቀርቷል። አርባ ምንጭ ከተማ 34 ነጥቦችን ይዞ በሊጉ ወደ ሰባተኛ ደረጃ ከፍ ያለበትን ድል ነው ትናንት እያስመዘገበው። ትናንት የነበሩት ጨዋታዎች እነዚህን ይመስላሉ። ከዚህ ውጭ የምንመለከተው ትናንት በኔሽንስ ሊግ የምድብ አራተኛ ጨዋታዎች ተከናውነው ነበረ። በሊግ ኤ ምድብ 3 ጀርመን ጣሊያንን 5-2 በሆነ ውጤት በቦሩሲያ ፓርክ ሞንቼንግላድባህ ላይ የተደረገውን ጨዋታ አሸንፋለች። ዮሹዋ ኪሚች 10ኛው ደቂቃ ላይ ግብ አስቆጥሮ ነበር። ኤልካይ ጉንዶጋን በፍጹም ቅጣት ምት ኳስና መረብን አገናኘ። ቶማስ ሙለር 51ኛው ደቂቃ ላይ እንደዚሁ ግብ አስቆጥሯል። ቲሞ ቬርነር በአንድ ደቂቃ ልዩነት ሁለት ግቦችን ትናንት 68 እና 69ኛው ደቂቃ ላይ ማስቆጠር ችሏል። ቬርነር ከአራት ጨዋታዎች በኋላ ለጀርመን ብሔራዊ ቡድን ኳስና መረብን ያገናኘው ተጫዋች ነው። ኡቭ ሴለር 43 ግቦችን አስቆጥሮ ከቶማስ ሙለር ጋር እኩል ነበረ። ትናንት ግን ቶማስ ሙለር 44ኛ ግቡን ለብሔራዊ ቡድኑ በማስቆጠር የጀርመን ብሔራዊ ቡድን ሰባተኛው ከፍተኛ ግብ አስቆጣሪ ሆኗል። ሚሮስላቭ ክሎዝ 71 ግቦችን አስቆጥሮ የጀርመን የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። ዊልፍሬድ ኞንቶ ይህ ተጫዋች 18 ዓመቱ ላይ የሚገኝ ጣሊያናዊ ተጫዋች ነው። የምንጊዜም ለጣሊያን ብሔራዊ ቡድን በትንሽ እድሜው ግብ ያስቆጠረ የሚለውን ክብር አግኝቷል። 18ኛው ደቂቃ ላይ 18 ዓመቱ ላይ ነው የሚገኘው። ጀርመን 5-0 በሆነ ውጤት ጨዋታውን ትመራ ነበረ። ከ90 ደቂቃ መጠናቀቅ በኋላ የኢንተር ሚላኑ ተከላካይ አሌሳንድሮ ባስቶኒ ኳስና መረብን አገናኝቶ ነበረ። ትናንት በነበረው ጨዋታ በኳስ ቁጥጥር በሙከራ አስደናቂ ጀርመንን ተመልክተናል። ላለፉት ጨዋታዎች የግብ ዕድሎችን መፍጠር ነው ወደ ግብነት የመቀየር ችግር የነበረበት የሃንዚ ዲተር ፍሊክ ቡድን ትናንት ክፍተቶቹን ቀርፎ ተመልክተናል። ጣሊያንና አሰልጣኝ ሮቤርቶ ማንቺኒ ግን አሁንም ብዙ የቤት ስራ እንዳለባቸው የሚያሳይ ውጤት ነው። ብዙ ወጣት ተጫዋቾችን አሰልጣኙ ለመጠቀም ጥረት አድርጓል። ከ1957 ማለትም ከ65 ዓመታት በኋላ ጣሊያን ብዙ ግቦች የተቆጠረባት ጨዋታ ሆኗል። ያኔ በዩጎዝላቪያ በ Central European International ዋንጫ 6-1 በሆነ ውጤት ተሸንፋ ነበረ። ከዛ በኋላ ይህን ያክል ግብ ተቆጥሮባት አያውቅም ነበር። ትናንት ጂያንሉጂ ዶናሩማ ግብ ጠባቂ ባይሆን ኖሮ ብዙ ግቦች፣ ከዚህ የበለጡ ግቦች በጣሊያን በኩል ሊቆጠሩ ይችሉ ነበረ። ተበሳጭቶም ከጨዋታው በኋላ አስተያየቱን ሰጥቷል። ብዙ የሚመጥን እንቅስቃሴን አላደረግንም ብሏል። የሃንዚ ዲተር ፍሊኳ ጀርመን 13 ጨዋታዎችን በእኛ አሰልጣኝ መመራት ከጀመረችበት ጊዜ አንስቶ አከናውናለች። አንድም ሽንፈት አልገጠማትም። ጀርመን በፉክክር ጨዋታ ጣሊያንን ስታሸንፍ የትናንቱ ለመጀመሪያ ጊዜ ሆኖ ነው የተመዘገበው። የመጀመሪያው የኔሽንስ ሊግ ድሏም ሆኖ ዘንድሮ ተመዝግቧል። የመጀመሪያ ሽንፈቷን ደግሞ ጣሊያን ዘንድሮ በኔሽንስ ሊግ ገጥሟታል። ከጀርመን ጋር መጀመሪያ በአቻ ውጤት አጠናቃ ነበረ። ከእንግሊዝም ጋር ተመሳሳይ አቻ ውጤት ነበራት። በሃንጋሪን 2-1 በሆነው ውጤት ሜዳዋ ላይ አሸንፋ እንደነበረ ይታወቃል። አሁን ግን በትናንትናው ጨዋታ በጀርመን ብሔራዊ ቡድን ከባድ ሽንፈት ገጥሟታል። ትናንት ሌላ አስደንጋጭ የነበረው ሽንፈት የእንግሊዝ ብሔራዊ ቡድን በሃንጋሪ 4-0 በሆነ ውጤት የተሸነፈበት ጨዋታ ነው። ሮላንድ ሳላይ 16 እና 70ኛው ደቂቃ ላይ ሁለት ግቦችን አስቆጥሯል። ሶልት ናጊ 80ኛው ደቂቃ ላይ፣ ዳንኤል ጋዝዳግ እንደዚሁም 89ኛው ደቂቃ ላይ ለሃንጋሪ ግቦችን አስቆጥሯል። ይህ ጨዋታ በሞሊኖ የወልቭስ ሜዳ እዛው እንግሊዝ ላይ የተደረገ ጨዋታ ነበር። የመጀመሪያው ጨዋታ በፑሽካሽ አሬና ቡዳፔስት ላይ እንደዚሁ ሃንጋሪ 1-0 አሸንፋ እንደነበር ይታወቃል። ከሁለት ጨዋታ ሁለት ድል እንግሊዝ ላይ ማግኘት ችላለች። ትናንት ጆን ስቶንስ 82ኛው ደቂቃ ላይ ሁለተኛ ቢጫ ካርድ ተመልክቶ ከሜዳ በቀይ ካርድ ወጥቷል። እንግሊዝ ከ1928 እንደ አውሮፓውያን አቆጣጠር በኋላ ከባድ ሽንፈት ወይም በሜዳው አስከፊ ሽንፈት ገጥሟታል። ከ2014 በኋላ ደግሞ በተከታታይ አራት ጨዋታዎችን ሳታሸንፍ እየተጓዘች ነው የምትገኘው። የእንግሊዝ ብዙሃን መገናኛዎች ለራሳቸው የሚሰጡትን ሽፋን እናውቃለን። አሰልጣኝ ጋሬት ሳውዝጌት የሞከረው experiment በትናንትናው ጨዋታ አልሰራም ብሏል። እነ ቢቢሲ ትናንት የነበራቸውን የቡድን ተጫዋቾች እጅግ ዝቅተኛ ስለመሆኑ የተለያዩ ጽሁፎችን አውጥቷል። ትናንት ከነበሩት ተጫዋቾች መካከል ከፍተኛ ነጥብ ያገኘው በቢቢሲ ከ10 ጁድ ቤሊንግሃም ነው። ሙሊቶ ከ10 3.10 ብቻ ነው ያገኘውና ምን ያክል ዝቅተኛ ወይም ጥሩ ያልሆነ ብቃትን የእንግሊዝ ተጫዋቾች አስመልክቶ ነበር። ሪስ ጄምስን ከግራ ወይም የግራ wing back አድርገው ለመጠቀምም ትናንት ሞክረው ነበረ። ያን ያክል ስኬታማ ነበር ማለት አይቻልም። ጆን ስቶንስ እንደዚሁም ደግሞ ሌላኛው ተጫዋች ማርክ ጌሂ ጥሩ እንቅስቃሴ ያላደረጉ፣ በቀላሉ የሚታለፉ የተከላካይ መስመር ተጫዋቾች ሆኖ ነበረ። ካልቨን ፊሊፕስም ምናልባት በእንግሊዝ ብሔራዊ ቡድን መጥፎ ምሽቱን ትናንት አሳልፏል ብንል ያን ያክል ማጋነን አልሆንም። ከሱ ጀርባ እየገቡ የግብ ዕድሎችን ሲፈጥሩ ነበረ። እንደዚህ ስንል የሃንጋሪ ብሔራዊ ቡድን ደግሞ እጅግ የተለየ አስደናቂ ቡድን መሆኑን በትናንትናው ጨዋታ ተመልክተናል። ሃንጋሪ ይህንን ምድብ በ7 ነጥቦች መምራት ጀምራለች። እጅግ ያልተለመደ ወይም ያልተጠበቀ ጉዳይ ነው። ጀርመን በ6 ነጥቦች ሁለተኛ ነች። ጣሊያን 5 ነጥብ አላት። እስካሁን አራት ጨዋታ ያደረገችው እንግሊዝ 2 ነጥቦችን ብቻ ነው ማሳካት የቻለችው። ሌላኛው ጨዋታ ትናንት ኔዘርላንድስ ያደረገችው መርሃ ግብር ነበረ። ከዌልስ ጋር ተጫውታ 3-2 አሸንፋለች። አሰልጣኝ ሉዊ ቫን ሃል በኔዘርላንድስ የሶስተኛ ጊዜ አሰልጣኝነት ጊዜያቸው እጅግ እየተሳካላቸው ነው የሚገኘው። ትናንት ኖያ ላንግ፣ ኮዲ ጋክፖ እንደዚሁም ደግሞ ሜምፊስ ዴፓይ ነው ግቦቹን ማስቆጠር የቻሉት። ጆንሰን እና ጋሬት ቤል 26 እና 92ኛው ደቂቃ ላይ ግቦችን ለዌልስ አስቆጥረው ነበረ። ኔዘርላንድስ አሁንም ተደናቂ ብቃታቸውን ማስመልከታቸውን ቀጥሏል። በሉዊ ቫን ሃል ስር 10 ጨዋታዎችን ሳይሸነፉ እየተጓዙ ነው የሚገኙት። ሌላኛው ጨዋታ በቫርሳቭ የተደረገው የፖላንድና የቤልጂየም ጨዋታ ነበር። ሚቺ ባትሿይ ያስቆጠራት የ13ኛ ደቂቃ ግብ ቤልጂየምን 1-0 እንድታሸነፍ አስችሏታል። ቤልጂየም በኔዘርላንድስ ከባድ ሽንፈት ከገጠማት በኋላ ተከታታይ ጨዋታዎችን እያሸነፈች ነው የምትገኘው። ከዚህ አስቀድሞ ፖላንድን ስድስት ግቦችን አስቆጥራ አሸንፋ ነበረ። ከዛ በኋላ እንደዚሁ ይሄኛውን መርሃ ግብር ማሸነፍ ችላለች። ከዚሁ ምድብ ኔዘርላንድስ 10 ነጥብ አላት። ከዚህም በተጨማሪ ቤልጅየም 7፣ ፖላንድ 4፣ ዌልስ 1 ነጥቦችን ይዟል። ትናንት ለየት ያለው አጋጣሚ የሜምፊስ ዴፓይ ግብ ማስቆጠር ነው። ሜምፊስ ዴፓይ በ77 የኔዘርላንድስ ብሔራዊ ቡድን ጨዋታው 42ኛ ግቡን ያስቆጠረው። ይህ ማለት ደግሞ ከክላስ ያን ሆንቴላር ጋር ብዙ ግቦችን በማስቆጠር እንዲጋራ ሆኗል። ይህንን ወይም ብዙ ግቦችን በማስቆጠር የሚመራው የኔዘርላንድስ ተጫዋች የቀድሞው አርሰናል፣ የማንቸስተር ዩናይትድ እንደዚሁም የፌኖርድ ተጫዋች ሮቢን ቫን ፔርሲ ነው። 50 ግቦችን ማስቆጠር ችሏል። ይህንን ክብረ ወሰን ሜምፊስ ዴፓይ የሚያልፈው ነው የሚመስለው።
በክለብ እግር ኳስ ያን ያክል ጥሩ ጊዜን እያሳለፈ አይገኝም። ነገር ግን ወደ ብሔራዊ ቡድኑ ሲመጣ እጅግ የሚለየውን ተጫዋች እየተመለከተ እንገኛለን። ዩክሬን ከሪፐብሊክ ኦፍ አየርላንድ 1-1 ጨዋታቸውን አጠናቋል። ሞልዶቫ አንዶራን 2-1 አሸንፋለች። ሌስተንስታይን 2-0 በሆነው ውጤት በላቲቪያ ተረታለች። አርሜኒያ በስኮትላንድ 4-1 ተሸንፋለች። የሳውዛምፕተኑ የፊት መስመር ተጫዋች ስቱዋርት አርምስትሮንግ፣ ቼ አዳምስ እንደዚሁም ደግሞ ሌላኛውን ግብ ያስቆጥረው ጆን ማጊን ነው። የአስቶን ቪላው የአማካይ መስመር ተጫዋች። ቦስኒያ ሄርዞጎቪና ፊንላንድን 3-2 ረታለች። ሮማኒያ በሞንቴኔግሮ 3-0 ተሸንፋለች። ለክሰምበርግ ከፋሮ አይላንድስ 2-2 ተለያይቷል። ቱርክ ሊቱዋኒያን 2-0 በሆነ ውጤት አሸንፈዋል። አጫጭር መረጃዎችን ስንመለከት በቀዳሚነት የምናነሳው የዳርዊን ኑኜዝ የአዲሱ የሊቨርፑል ተጫዋች ሆኖ መተዋወቅ ነው። ትናንት እስከ 2028 የሚያቆየውን የ6 ዓመታት ውል ፈርሟል። 64 ሚሊዮን ፓውንድ እንደ ቢቢሲ መረጃ ሊቨርፑል ቀድሞ ይከፍላል። ከዛ ብቃቱ እንደዚሁም እንደ ቡድን ደግሞ ሊቨርፑል የሚያስመዘግበው ውጤት እየታየ እስከ 85 ሚሊዮን ፓውንድ የዝውውር ገንዘቡ እንደሚደርስ ነው የተገለጸው። 27 ቁጥር ማሊያን በሊቨርፑል እንደሚያደርግም ተረጋግጧል። ዲቮክ ኦሪጊ ይህንን ቁጥር ሲያደርገው እንደነበረ ተመልክተናል። የ22 ዓመቱ ዩራጓይ የፊት መስመር ተጫዋች 34 ግቦችን በ41 ጨዋታዎች ለቤንፊካ ማስቆጠር ችሎ ነበረ። ትናንት ከፊርማ ስነስርዓቱ በኋላ የዚህ አይነት ትልቅ ቡድን አባል በመሆኔ ክብር ይሰማኛል፣ ቡድኑን ለመርዳት የምችለውን ሁሉ አደርጋለሁ የሚል አስተያየቱን ሰጥቷል። ሊቨርፑልንም በቅርበት ሲከታተል እንደነበረ አስተያየቱን ሰጥቷል። አሰልጣኝ የርገን ክሎፕ አስደናቂ መሆኑን በገባባቸው ክለቦች ሁሉ አሳይቷል። ያለው እድሜው፣ ፍላጎቱ እንደዚሁም ለማሸነፍ ያለው ረሃቡ እጅግ አስደናቂ ነው። ፕሮጀክቱን ወይም የኛ ያለንን ፕሮጀክት አምኖ ወደኛ ስለመጣ ደስተኞች ነን፣ ጥሩ ተጫዋች ነው የሚል አስተያየታቸውን አሰልጣኝ የርገን ክሎፕ ተናግሯል። በሊቨርፑል ታሪክ ውዱ ተጫዋች እንደሚሆን ታውቋል። እስከ 85 ሚሊዮን ፓውንድ ድረስ ነው የዝውውር ገንዘቡ ይወጣል ተብሎ የሚጠበቀው ዳርዊን ኑኜዝ። ማንቸስተር ዩናይትድ ይህንን ተጫዋች ይፈልገው ነበረ። ተጫዋቹ ግን ምርጫውን ወደ ዩናይትድ አድርጓል ተብሏል። ከዚህም በተጨማሪ ዩናይትድ ከሊቨርፑል ጋር ለዚህ ተጫዋች ዝውውር ከዚህ የበለጠ ገንዘብ ለማቅረብ ፍላጎት ስላልነበረው ነው የወጣው የሚሉ መረጃዎችም ተሰምቷል። ሌሎች ጉዳዮችን ስንመለከት ቶተናም ይቬስ ቢሱማን ከብራይተን ለማስፈረም ስለ መስማማቱ ትልልቅ የእንግሊዝ ብዙሃን መገናኛዎች መረጃን አውጥቷል። ለዝውውሩ ቶተናም 30 ሚሊዮን ፓውንድ ለብራይተን ለመክፈል ነው የተስማማው። ማላዊው አማካኝ በቶተናም የ5 ዓመታት ኮንትራት እንደሚፈርምም ተገልጿል። አንድ የቀሪ የውድድር ዓመት ብቻ ነው በአሜክስ ስቴዲየም የሚያቆይ ያለው። ስለዚህ ተጫዋቹ ወደ ቶተናም የሚያመራበት እድል ሰፍቷል። ምናልባት በቀጣዮቹ ጥቂት ቀናት የጤና ምርመራውን ካከናወነ በኋላ አዲሱ የቶተናም ተጫዋች መሆኑ ይረጋገጣል ተብሏል። አሰልጣኝ አንቶኒዮ ኮንቴ በዚህ የክረምት የዝውውር መስኮት ስራዎችን ቀድሞ እያጠናቀቀ ነው የሚገኘው። ኢቫን ፔሪሺችን ከኢንተር ሚላን ጋር የተለያየውን ክሮሻዊ ተጫዋች በነፃ ዝውውር ወደ ክለቡ አምጥቷል። ፍሬዘር ፎርስተርንም እንደዚሁ በነፃ ወይም የዝውውር ገንዘብ ሳይከፍል ወደ ቡድኑ ቀላቅሏል። ይህንን የቀድሞ የሳውዝሃምፕተን ግብ ጠባቂ ይቬስ ቢሱማ ሶስተኛው የክረምቱ የአንቶኒዮ ኮንቴ ፈራሚ ይሆናል ተብሎ ነው የሚጠበቀው። ፖል ፖግባ ወደ ዩቬንቱስ ለማምራት ከጫፍ ስለመድረሱ ትናንት ከምሽት በኋላ መረጃዎች መሰማት ጀምረዋል። ቀድሞ ይሄ ጉዳይ ሲነሳ ነበር። አሁን ግን የመጨረሻው ምዕራፍ ላይ ስለመድረሱ ነው የተሰማው። 8 ሚሊዮን ዩሮ ዓመታዊ ደሞዝ ይከፈለዋል ተብሏል። በቀጣዮቹ ጥቂት ቀናት ፖል ፖግባ አዲሱ የዩቬንቱስ ተጫዋች መሆኑ በይፋ እንደሚነገር ተገልጿል። ቨንሶን ኮምፓኒ አዲሱ የበርንሌ አሰልጣኝ ተደርጎ ትናንት ተሹሟል። ቤልጅየማዊ አሰልጣኝ ከፕሪሚየር ሊጉ የተሰናበተው በርንሌን በሻምፒዮንሺፑ እንደሚያሰለጥን ነው የተረጋገጠው። 36 ዓመቱ ላይ ይገኛል። የቀድሞ የማንቸስተር ሲቲ ተከላካይ በርንሌን እንደ አዲስ የማዋቀር ኃላፊነት እንደተጣለበትም ታውቋል። ውላቸው የሚጠናቀቁ ክለቡን መልቀቅ የሚፈልጉ ተጫዋቾችን በተመለከተ በቀጣዮቹ ጥቂት ቀናት ውሳኔን ያሳልፋል ተብሏል። ኮምፓኒ ባለፈው ግንቦት ወር ላይ ከቤልጅየሙ አንደርሌክት ጋር በጋራ ስምምነት መለያየቱ ይታወቃል። በቤልጅየም ሊግ አንደርሌክትን ሶስተኛ ደረጃን ይዞ እንዲያጠናቀቅ አስችሎት ነበረ። ከ2016 በኋላ በርንሌ በቀጣይ የውድድር ዓመት በሻምፒዮንሺፑ ይሳተፋል። አሰልጣኝ ሾን ዳይች ከክለቡ ኃላፊነት ለቀዋል በዋና አሰልጣኝነት። ከዛ በኋላ ማይክ ጃክሰን ነበር ቡድኑን ሲመሩ የነበረው። አሁን ግን የቀድሞ ማንቸስተር ሲቲ አምበል ቨንሶን ኮምፓኒ አዲሱ የበርንሌ አሰልጣኝ መሆኑ ተረጋግጧል። ኔማንያ ማቲችም ወደ ሮማ የሚያደርገውን ዝውውር ትናንት ከሰዓት አረጋግጧል። ከትናንት በስቲያ ወደ ሮም መጓዙን ስንሰማ ነበረ። ትናንት የሮሙን ክለብ በነጻ ዝውውር መቀላቀሉ ተረጋግጧል። በሮማ 21 ቁጥር ማሊያን እንደሚያደርግ ታውቋል። 33 ዓመቱ ላይ ይገኛል። ከዦዜ ሞሪኖ ጋር ለሶስት ጊዜያት አብሮ ሰርቶ ነበረ። ለሁለት ጊዜ አብሮ ሰርቶ ነበር። አሁን በሮማ ለሶስተኛ ጊዜ አብሯቸው እንደሚሰራ አረጋግጧል። በቼልሲ፣ በማንቸስተር ዩናይትድ ቀድሞ በዦዜ ስር ሰርቶ ነበር። እስከ 2023 የሚያቆየውን የአንድ ዓመት ውል ነው ኔማንያ ማቲች የፈረመው። የተጫዋቹ ብቃት ለሮማ አሳማኝ የሚሆን ከሆነና ተጫዋቹም ፈቃደኛ የሚሆን ከሆነ እስከ 2024 ተጨማሪ አንድ ዓመት በዛው መቆየት የሚችልበት የውል ስምምነት እንዳለው ተገልጿል። ማቲች ሁለት የእንግሊዝ ፕሪሚየር ሊግ፣ የኤፍኤ ካፕ ዋንጫዎችን እንደዚሁ ከቼልሲ ጋር አሳክቶ እንደነበር ይታወቃል። ከፍሬንኪ ዲዮንግ ጋር በተያያዘ ፍሬንኪ ዲዮንግ ከትልልቅ ወይም ከታላላቅ ክለቦች ጋር ስሜ አብሮ በመነሳቱ ደስተኛ ነኝ። አሁንም ያለሁት በታላቅ ክለብ ነው። አዲስ ነገር የለም። በባርሴሎና ጥሩ ነገር እየተሰማኝ ይገኛል የሚል አስተያየቱን ሰጥቷል። ይህ ተጫዋች ወደ ማንቸስተር ዩናይትድ እንዲመጣ ይፈልጋል እየተባለ ይገኛል። ማንቸስተር ዩናይትድ ለዚህ ተጫዋች እስከ 85 ሚሊዮን ፓውንድ መክፈል እንዳለበት ወይም 85 ሚሊዮን ዩሮ መክፈል እንዳለበት ተገልጿል። በቀጣይ ግን ተጫዋቹ ሳይፈልግም ቢሆን ምናልባት ባርሴሎና ካለበት የገንዘብ ችግር አንጻር ይህንን ተጫዋች ለመልቀቅ እንደሚገደድ ነው የተገለጸው። ሙሊቶ።